የአዲስ አበባ ዩኒቨርሲቲ በተለያየ የትምህርት መስክ ያሰለጠናቸውን ከ5000 በላይ ተማሪዎችን አስመርቋል። ዩኒቨርሲቲው በቅድመ ምረቃ 2420 እንዲሁም በድህረ ምረቃ 2638 ተማሪዎችን ያስመረቀው። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ምሩቃኖች በሰለጠኑበት ዘርፍ ሀገራቸውን ፍትሐዊ በሆነ መንገድ ማገልገል የሚችሉ ብሎም መልካም ባህሪን ተላብሰው መውጣት የሚችሉ መሆን አለባቸውም ብለዋል።
ትምህርት ማለት በተወሰነ ጊዜ ውስጥ የሚሰጡ ኮርሶችን ተምሮ፣ አጥንቶ፣ ተፈትኖ ABC ማምጣትና መመረቅ ብቻ አይደለም፣ የባህሪ ለውጥ ማምጣትም ነው። ይህንን ስል የባህሪ ለውጥ የነባራዊ ሁኔታን መቀየርንም የሚጠይቅ መሆኑንም በመዘንጋት አይደለም። መማር ሰው በአንድ ህብረተሰብ ውስጥ መኖር የሚያስችለው፣ ተመሳሳይ ህጎችን እንዲያከብር የሚያደርገው፣ የእነርሱ ተገዢ የሚያደርገው፣ በህብረተሰቡ ውስጥ እንዲቀላቀል ማድረግ የሚያስችል ነው።
እንደዚሁም የዲሞክራሲ ስርዓትን የሚያለማመድ እውቀትን በመገንባት ኢትዮጵያ ከገባችበት እርስ በርስ ከሚያጋጩ ድርጊቶች ልትታደጓት ይገባል ሲሉም ምሩቃኑን ጠይቀዋል።
የተማረ ሰው የአገሩን ችግር እንዴት እንደሚፈታ ይመራመራል። በችግር ውስጥ ያሉትን ወገኖች ስቃይ ይረዳል። ከችግሩ ለማውጣት ደግሞ ይተጋል። ኢትዮጵያ ሀገራችንን ከረሃብ፣ ከጦርነት፣ ከእርስ በርስ እልቂት፣ ከስጋት፣ ከመፈናቀል፣ በዛ ሀገሩ ከመንከራተት፣ ከኋላ ቀርነት ማላቀቅ አለብን። መንግስት በተለያዩ ዘርፎች የቀረጻቸው ፕሮጀክቶች አሉ። ሁሉም ዘርፍ አገራችንን በልማት፣ በመልካም አስተዳደር፣ በፍትህ፣ በዲሞክራሲና ሰላም ጎዳና እንድትጓዝ ለማድረግ የሁላችንንም መረባረብ ይጠይቃል። መቻቻል አለብን። መደማመጥ አለብን። መነጋገር አለብን። ለሀገር ለመስራት፣ ለህዝብ ለማሰብ፣ ስቃዩን መረዳት፣ ከችግር ለማውጣት መትጋት ከሁላችንም ይጠበቃል።
ኢትዮጵያ የእናንተን አገልግሎት ትሻለች ያሉት የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በተለይም አሁን ላይ ድጋፍ ለሚያስፈልጋቸው በመድረስና ሀገርን በመልካም በመገንባት ኃላፊነታቸውን እንዲወጡም ጠይቀዋል።
ውድ ምሩቃን፣ ኢትዮጵያ ዛሬ የእናንተን ንጹሕ አእምሮ ትፈልጋለች። በጎጥ፣ በቋንቋ፣ በብሔር፣ በሃይማኖት፣ በፖለቲካ አመለካከት፣ በገንዘብ ጥቅም ያልታጠረ አገልግሎታችሁን ትፈልጋለች። በነፃ የተሰጣችሁን በነፃ እንድትለግሱ ትሻለች። በረሃብ፣ በድርቅ፣ በመፈናቀል፣ በእርስ በርስ ግጭት ውስጥ ወዳሉት ወገኖቻችሁ በመሄድ የበጎ አድራጎት ስራ እንድትሰሩላት ኢትዮጵያ ትጠይቃለች። የታመሙትን እንድታክሙ፣ የተፈናቀሉትን መልሳችሁ እንድታቋቁሙ፣ ያዘኑትን እንድታጽናኑ፣ የተቸገሩትን እንድትረዱ፣ የተራቆቱ ጋራና ሸለቆ በችግኝ በእጽዋት እንድትሸፍኑ ትፈልጋለች። የኢትዮጵያን የውጭ ገመናዋን በእጽዋት የውስጥ ገመናዋን በፍቅር የሸፈናችሁላት ዕለት ዩኒቨርሲቲያችን እውነትም ታማኝ ልጆቹን አስመርቋል ብለን እኛም በፍሬያችን እንደሰታለን።
ምሩቃኑም በብዙ ጥረት ውስጥ ሆነው ለዛሬ በመብቃታቸው ደስታቸውን ገልጸው ከዚህ በኋላም ባገኙት እውቀት ሀገር በምትፈልጋቸው ሁሉ ለማገልገል ዝግጁ መሆናቸውን ተናግረዋል።
ዩኒቨርሲቲ ተምሮ መውጣቱ በተማርሽበት ሙያ ብቻ ሳይሆን አስተሳሰብሽ ሚዛናዊ እንዲሆን፣ ሰዋዊነት ውስጥሽ እንዲገባ ሊያስችልሽ ይገባልና humanity የሚለውን ነገር አውቀሽ የምትወጭበት ቦታ ነው ብዬ አስባለሁ እና rational ለመሆን መሞከር አለብን ብዬ አስባለሁ።
Basically እኔ መምህር ነኝ። አርባ ምንጭ ዩኒቨርሲቲ አስተምራለሁ። ስለዚህ ማስተምራቸው ተማሪዎች positive part of society እንዲሆኑ እያደረኩ አፈራለሁ ብዬ አስባለሁ። ምርምርም ላይ participate አደርጋለሁ። ከ development ጋር የተገናኘ ጥናት ስላለኝ እሱኑ የበለጠ እሰራለሁ ብዬ አስባለሁ።
ማለት ዋናው ዩኒቨርሲቲ የምንገባበት አላማችን ዲግሪ ይዞ ወይም ደግሞ ማስተርስ ይዞ ወይ PhD ይዞ መውጣት ሳይሆን አስተሳሰባችንን መቀየር ነው። ሁሌም የምለው ነገር አለ። ከተሰጠን ማህበረሰቡም ከሚሰጠን ትምህርቶች መማር አለብን። ዩኒቨርሲቲም ላይ ከሚሰጡን መምህራኖች ከምንማረው ነገሮች አሉ። እነዛ እንዳለ አንድ ላይ አስተጋብረሽ ምንድን ነው ትክክል የሆነውን ነገርና ምንድን ነው መሆን ያለበት የሚለውን ማገናዘብ እንድትችይ ነው እውቀቱን የምታገኙ። ስለዚህ ውጤት ማምጣት ብቻ ሳይሆን እንዳልሽው ከዛም አልፎ የተሻለ ሰው እንደ ግለሰብ መሆን እንዲሁም ደግሞ ማህበረሰቡንም ደግሞ የተሻለ ማህበረሰብ ለማድረግ ወደፊት የምንጠቀምበትና የምናገኝበት እውቀት ነው።
ከ70 ዓመታት በላይ ያገለገለው አንጋፋ የአዲስ አበባ ዩኒቨርሲቲ አሁን ላይ 47 ሺህ ያህል ተማሪዎችን በተለያየ የትምህርት መስክ እያስተማረ ይገኛል።